የዓለማችን እውነታ፣ አንዳንድ ሰዎች መንገድህን ሆን ብለው ይዘጉብህና መንገድ ያፈላልጉሃል። ለመሸጋገሪያህ ድልድይ ያሰሩህና እነሱ ቀድመው ተሻግረው ድልድይህን ይሰብሩብሃል። ወዳጅ መስለው ቀርበውህ እንዳትድን ይወጉሃል። የምትቀርባቸውን ሰዎች ካላወክ ወዳጄ ሆይ በውድቀትህ እነሱ ተጠያቂዎች አይደሉም። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ፣ ትርፍርፍ ይበል ሰላማችሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው አጫጭርና አስተማሪ ናቸው ያልኳቸውን መጣጥፎች ወደ እናንተ ይዤ ቀርቤያለሁ። በጥሞና እንድትከታተሉኝ እነሆኝ። ለዩቲዩብ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ ያሳስባችኋለሁ። ወደ ጽሁፎች አለፍኩኝ። ትውውቅ በእውቀቱ ስዩም እንዲህ ይላል። አዲስ አበባ ውስጥ የታክሲ ሰልፎች ረዣዥም ከመሆናቸው የተነሳ ፊት ካለው ሰው ጋር የምትገናኘው በስልክና በኢሜይል ነው። ሽራፊ ታሪክ። ታክሲው ሞልቶ ወያላው ወደ እያንዳንዱ ተሳፋሪ እየተዟዟረ ሂሳብ ሊጠይቅ ነው። ከጋቢና ጀመረ። ጋቢና ሂሳብ ብሎ እጁን ሲዘረጋ ተሳፋሪው ፊቱን አዙሮ ፈገግ አለ። እንዴ አለ ወያላው። እንዴት ነህ እባክህ አለ ተሳፋሪው። ቤተሰብ ደህና ነው? ሁሉም ደህና ነው። ምነው ጠፋ? ስራ ይበዛል እባክህ። ስራ በዛ በጣም። እንዴት ነህ አሁን? ወዴት ነህ ታዲያ? መገናኛ ነኝ። መነሻው 4 ኪሎ መሆኑን ልብ ይበሉ። መስሪያ ቤትህ እዚያ ነው? አይ ወደ ቤት ነው የምሄደው ብሎ እጁን ከኪሱ ከቶ ብር አወጣ። አይሆንም አለ ወያላው። አንተማ አትከፍልም፣ ግድ የለም ተቀበለኝ። የማይሆነውን ወያላው ባቋሙ ጸና። እጎዳሃለሁ። አይሆንም አልኩኝ፣ አይሆንም። ይልቅ እሱን ተወውና ልጆቼ ደህና ናቸው? ደህና ናቸው ወይ ሲለው ደህና ናቸው አለ ተሳፋሪው እጁን ወደ ኪሱ እየመለሰ። ስንት ደረሱልህ? 9 ልጆች ናቸው። አሁን የት ነው ያሉት? እዚሁ ታክሲ ውስጥ ናቸው አለ ተሳፋሪው ፈገግ ብሎ። ወያላው ወደ ተሳፋሪዎቹ ሲዞር ሁሉም በሰላምታ መልክ ፈገግ አሉለት። ወዲያው ወያላው ደንግጦ ከሾፌሩ አጠገብ ወዳለችው ጠና ያለች ሴትዮ እየቀረበ እምባ እምባ የሚለው ድምፁን ሂሳብ ሲል የጋቢና ተሳፋሪዋን ጠየቀ። ረሳሃት እንዴ? ባለቤቴ እኮ ናት ብሎ ፈገግ አለ። ወያላውም በጭንቀት ወደ ሾፌሩ ተመለከተ። ማታ እንገናኛለን በሚል አስተያየት አየው ሾፌሩ። የተወደዳችሁ ውድ ኢትዮጵያውያን፣ በጣም ገራሚ ጽሑፍ ነው። ወደሚቀጥለው መጣጥፍ አለፍኩ። እነሆኝ። ጥርሴን ያመኛልና ሐኪም ጋር ሄጄ ይሞላልህ ብለውኝ ሐኪሞቹ የተቦረቦረ ጥርሴ ተሞላ። ለጊዜውም ቢሆን እፎይ አልኩ። እያደር ግን ህመሙ አለሁ እያለ አሳሬን ያሳየኝ ጀመረ። ድጋሚ ሐኪም ጋር ሄድኩ። ማደንዘዣ ወጉኝ። አሁንም የተወሰነ እፎይታ አልኩና መልሶ ዘግየት ብሎ ህመሙ ከቻለ። ይህንን ጊዜ ካልተነቀልከው አታርፍም የሚለኝ በዛ። ምርጫ ስላጣው ህመምተኛ ጥርሴን ተነቀልኩ። አሁን እውነተኛውን እፎይታ አረፍኩ። ምንም ግን ጥርሴ ከኔ በመነጠሉ ቢከፋኝም በአንዲት ጥርስ ህመም መላ አካሌ ህመምተኛ መሆኑን ሳስብ ይህን ጥርሴን ከኔ ራቀ እንኳን ራቀ አልኩኝ እና አንዳንድ መጥፎ ሐሳቦች፣ መጥፎ ሰዎች እንደዚህ ጥርስ መርዘኛ ይሆናሉና ሕይወታችሁን የመርዙታል። ለአንዴና ለመጨረሻ ጊዜ ከልብ አውጥቶ ነቅሎ መጣል የተሻለ ነው ይላል። በጣም የሚገርም ጽሑፍ ነው። እውነት ነው። በጣም ብዙ በጥባጭና ብዙ አስቸጋሪ ሰዎች አሉ። እነዚህን ሰዎች ከሕይወታችሁ ነቅላችሁ ካላወጣችኋቸው ልክ እንደዛች በሽተኛ ጥርስ ዘላለማችሁን ሲጠዘጥዛችሁ ይኖራል፣ እንቅልፍ ሲነሳችሁ ይኖራል እንደማለት ነው። የተወደዳችሁ ውድ ኢትዮጵያውያን፣ ወደሚቀጥለው መጣጠፍ አለፍኩ። አሁንም ጠብቁኝ። ይህን ነገር ብቻህን ካሰብክ ያለህንም ነገር ታጣለህ። ያለህን ነገር ካሰብክ ግን የሌለህንም ታገኘዋለህ። ዲን ዳንኤል ክብረት። ሰውየው በሚስቱ ሙያ ይማረራል። ገና ወደ ቤቱ ለመምጣት ሲያስብ የሚበላው እንጀራ ወጥ ትዝ ሲለው ሐሞቱ ፍስስ ይላል። እንግዲህ ለዚያ ሊጥ ልሂድላት ብሎ ይመጣል። ይህ ነገር ሰለቸውና ከሚስቱ ጋር ተፋታ።
ወደ ጓደኛውም ቤት ሄደ። ጓደኛው አልጋ አንጥፎ ተቀበለው። ማታ እራት ቀረበ። ምን የመሰለ ነጭ ጤፍ በአልጫ በቀይ ወጥ ተጋድሞ ቀረበለት። በአንድ በኩል ቃሪያ፣ በሌላ በኩል ስልጆ፣ በአንድ በኩል ፍትፍት፣ በአንድ በኩል አተር ክኩ ተሰለፈ። ወይ ሙያ፣ እኔማ ኖርኩ አይባልም እያለ ያማርር ጀመር። አንተማ ታድለህ ይለዋል ጓደኛውን። ይሁን እስኪ ይላል ያኛውም። ጠላው ሲቀርብ ደግሞ እያደነቀ ጠጣ። ከኖሩ ላይ ቀር እንዲህ ነው ይል ጀመር። ያችን ባለሙያ ሚስት በምስጋና በአድናቆት አረሰረሳት። በልተው ሊያጠናቅቁ ሲሉ ጋባዡ ሊጠጣበት ያነሳው ብርጭቆ ወድቆ ተሰበረ። ደነገጠ። ሚስት ከጓዳ መጣች። ምንድነው የተሰበረው አለች። ያ የምትወጂው ብርጭቆ ተሰበረ አላት ባሏ በተስለመለመ ድምፅ። ተናደደችና አንዴ በጥፊ አላሰችው። ጓደኛውም ደነገጠ። እንዲህ ሰብረህ ሰክረህ ነው የሰበርከው። የአባትና የእናቴ ስጦታን ጨረስከው። አንተ ምን ታደርግ? አንቀባረህ ከነ ጓደኛህ ትለፋለህ እያለች ቁም ስቅሉን ታሳየው ጀመር። ባልየው ጠባያውን ያውቃልና ዝም አለ። ያም ጓደኛው ምን ለብርጭቆ ደግሞ ነገ ይገዛል፣ ዋናው ጤና ነው አለ። ነገር ያበረደ መስሎት። አንተ ደግሞ አርፈህ ተቀመጥ፣ ሚስትህን እንደዚህ አማራሃት ይሆናል ይሄኔ ቀለዋጭ አለችና አቀመሰችው። ተፈታተነው ስሜቱ ግን እንግዳነቱ በልጦበት እረ የኔዋስ አንዳች አለና ጀምሮ ተወው። ወደ ጓዳ ገባችና አንድ ፍልጥ ይዛ መጣች። እስኪ ጨርሰው አለች አይን አይኑን እየተለመለመ። እንዳንቺ የባሰባት አይደለችም ሲላት ፍልጡን ይዛ መጣች። ይህንን ሲያይ ባልየው ቀስ ብለህ አምልጥ አለው። በዚያ ሌሊት እየገሰገሰ ሚስቱን እናት ጋር ሄዶ እናቲቱንም ምን ነው ልጄ አሉት። እማማ ከሌሊት ፍልጥ የቀን ሊጥ ይሻለኛል ብሎ መጣ አላቸው ይባላል። ወዳጄ ያለህን ካላሰብከው የባሰ ላይ ትወድቃለህ ያልኩህ ለዚህ ነው። እስኪ ወዳጄ ያለህን እወቀው፣ አክብረው፣ አጣጥመህ በሚገባ ተጠቀምበት፣ በዚያ ኑርበት፣ አጊጥበት። ከዛ ሌላውን ለመያዝ ፈልግ። ባለህ የማትረካ ከሆነ ግን ሩጫ የተሻለ ነገር ፍለጋ ሳይሆን ሌላ ነገር ፍለጋ ብቻ ይሆንብሃል ይላል ዲን ዳንኤል ክብረት። የተወደዳችሁ ውድ ኢትዮጵያውያን ትክክል ነው። ሰው ያለውን ትቶ የሌለውን ሲመኝ ገደል ይገባል። ልክ እንደዚህ አሁን እንዳያችሁ ጽሁፍ ማለት ነው። ወደሚቀጥለው መጣጥፍ አለፍኩኝ። አሁንም ጠብቁኝ። የኛ ሀገር ፖለቲከኞች የቋንቋና የስሜት ደጋፊ እንጂ የህሊናና የእውቀት ደጋፊ የላቸውም። ለ21ኛው ክፍለ ዘመን የሚመጥን አኗኗር ይቅርና ለ21ኛው ክፍለ ዘመን የሚመጥን አሟሟት አያገናኘንም፣ አይገናኘንም አይደለም። የመኪና አደጋ እየበዛ ያለው ራሱ ሳይገዛ መኪና የገዛ ሰው በመብዛቱ ነው። እብደት ማለት በአቅርቦትና ፍላጎት መካከል ላይ ያለ ልዩነት ነው። እብደት ማለት የሰው ልጅ እንስሳዊ ባህሪውና መልአካዊ ባህሪው አለመጣጣሙ ነው። ሰው ማለት በእንስሳዊ ባህሪ የሚመገብ በአምላካዊ ባህሪ ለተራበ የሚመግብ ነው። ጸጉር አስተካካዮች እንዳሉ ሁሉ ሐሳብን የሚያስተካክሉ ሰዎችም ያስፈልጉናል። ህብረተሰቡን የሚሰሩ ሰዎችም ያስፈልጉናል። ያልተሰራ ማህበረሰብ ምን አይነት ችግር እንደሚፈጥር ከኛ ከአፍሪካውያን በላይ ምስክርነት የለም። መጋቢ ሐዲስ እሸቱ አለማየሁ በትክክል ተመልሷል። ይህ ጽሁፍ ምንም ጥያቄና መልስ የለውም። ገብቷችኋል ብዬ ገምታለሁ። ወደሚቀጥለው መጣጥፍ አለፍኩኝ። አሁንም ጠብቁኝ። አምላክ ምድርን ሲፈጥር እኛ ልጆቹን ሳያዳላና ሳያበላልጥ በእኩልነት ሰርተን ግረን ጥረን እንደፈለገን እንድንኖር አድርጎ ነው። እኛ ሰዎች ነን በብሔር በሃይማኖት በመለያየት መሬት እንደማይበቃን አድርገን የምንባለው። ከፍቅር ይልቅ ጥላቻን አብዝተን እርስ በርሳችን እየተባላን አምላክንም የምናስቀይመው። መቻቻል፣ መደማመጥ፣ ሰከን ማለት ብናውቅበት ያለምን ጥላቻ በፍቅር ብንኖር ምድር ሰፊ ነው። ስግብግብነትም አይጠቅመንም። ሕይወታችን አጭር ናት። ባለችን አጭር ጊዜ ደግሞ ተሳስበን ተዋደን ተቻችለን አብረን እንኑር። ሀገራችን ሰላም እንድትሆን ሆደ ሰፊ መሆን አለብን። ምድር የሁሉንም ፍላጎት ለማሟላት በቂ ናት። የሁሉንም ስግብግብነት ግን ማሟላት አትችልም ይላል ማህተመ ጋንዲ።
የተወደዳችሁ ውድ ኢትዮጵያውያን፣ ትክክለኛ መልእክት ነው። ይሄም ወደሚቀጥለው መጣጥፍ አሁንም አለፍኩኝ። እነሆኝ። አንድ ጊዜ ምን ሆነ መሰላችሁ? ሀገራችን ላይ ዝናብ ጠፋና የድርቅ ወሬ እዚህም እዚያም ሆነ። ሙስሊም በመስጊዱ ክርስቲያን በመቅደሱ ወደ ፈጣሪ ሊጮህ በነቂስ ወጣ። አንድ አባወራ ሕፃን ልጁን ና ወደ መስጊድ እንውጣ፣ ሙስሊም ክርስቲያኑ ሁሉ ተሰባስበን ዝናብ እንዲሰጠን ወደ ፈጣሪ ልንጸልይ ነውና ይለዋል። ሕፃኑ እጁን ይዞ ከቤቱ ይወጣል። ገና በሩን እንደተራመዱ ሕፃኑ ልጅ ቆይ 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 አባዬ መጣሁ ይልና እየሮጠ ወደ ቤት ይመለሳል። ወደ መስጊድ ለመሄድ የተቻኮለው አባትም ምን ፈልጎ ነው እያለ በር በሩን ያያል። ሕፃኑ ሀፍታም ሳይቆይ እየሮጠ ይመለስና ዣንጥላ ረስተህ ልንሄድ ነበር አባዬ አለው፣ በእጁ የያዘውን ዣንጥላ እያመለከተው። የዚያ ሕፃን ልጅ ቀልብ ከሁሉም የተሻለ መሆኑን ተመልከቱ። እንግዲህ አላህን ተሰባስበን ዝናብ ከጠየቅነውማ ዝናቡ በእርግጠኝነት ይዘንባል ብሎ የሚጠለሉበትን ዣንጥላ ይዞ መጣ። የዚህ ሕፃን ልጅ ቀልብን ከያዛችሁ የጠየቃችሁትን ሁሉ ታገኛላችሁ ልላችሁ ፈልጌ ነው። ምንጭ ዮቶር ኮብላይ ካህን መጽሐፍ ከገጽ 55 እስከ 56 የተወሰደ ነው። እንግዲህ ላለብን ጉዳይ ዱዓም ሆነ ጸሎት ለማድረግ ስንነሳ ፈጣሪ እንደ ሕፃኑ አይነት ልጅ ልብ ይስጠን። በጣም ይገርማል። የተወደዳችሁ ውድ ኢትዮጵያውያን፣ የሕፃናት ልብ ማለት ነጭ ወረቀት ነው፣ ምንም ያልተጻፈበት፣ በቃ ግራ ቀኝ የማይል ትክክለኛውና ቀጥተኛውን መንገድ የሚያስቡት። ስለዚህ የሕፃናትን ልብ ይስጠን። አያችሁ፣ አባትየው ዝናብ እንዲመጣ ልንጸልይ ወደ መስጊድ፣ ግማሾቻችን ወደ ቤተ ክርስቲያን እየሄድን ነው ሲለው የልጁ ጭንቅላት በትክክል ወደ ጸሎት ቦታ ከሄድን ዝናብ እንደሚዘንብ 100% እርግጠኛ ነበር። ለዚህ ነው አባዬ ዝናብ ስለሚመጣ ዣንጥላ ላመጣ ነው ብሎ የተመለሰው። Wow፣ በጣም ገራሚ ነው። የተወደዳችሁ ውድ ኢትዮጵያውያን፣ እነሆኝ አሁንም ጠብቁኝ። ወደ ሌላኛው መጣጥፌ አለፍኩኝ። እባብ አሳሳተኝ። የእባብ ሰባኪ፣ የሌባ ዘበኛ፣ የሰካራም ቀዳሽ፣ የሰይጣን ጸበኛ፣ ፈልጠህ ቆርጠህ ግዛ የሚል ጋሻ ጃግሬ፣ ስቀለው ግደለው ምሁር ሁን ገበሬ የሚል ሕግ አውጥቶ ሰው የሚባል ፍጡር ከድሮ እስከ ዛሬ ሞቶ እስከሚቀበር ስንት ሥጋ ተሰቅሎ ስንት ሰው አለቀ። ከአምላክ እስከ አዳም በእንጨት ላይ ወደቀ። ብዙ ጥያቄ አለኝ። ለምን አምላክ መጣ? ለምንስ ዝቅ አለ? ለምን ሥጋ ሆነ? ለምንስ ሰው ሆነ? ለምንስ ተሰቀለ? ምን አይነት ፍቅር ነው ጭቃን ወደ ብረት ሸክላን ያነገሰ? ከመለኮት ክብር እንደሚሞት አምኖ ሰው ሆኖ ያነሰ? ምን አይነት ፍቅር ነው ከዙፋን አውርዶ ጭቃ ላይ ያደረ? ቤት አጥቶ ማደሪያ ግርግም ያከበረ እረኛ ያዘመረ? ምን አይነት ፍቅር ነው አንተን ያስከበረ? ሰው ብጠይቀው መልሱ ሺህ ሆነብኝ። ከፍ ያለውን አምላክ ምን ዝቅ አደረገህ ብለህ አንተ ንገረኝ። እውነት ግን እባብ ነው የሰበከው ውሸት ወይስ ሳጥናኤል ነው ዳግማዊውን ውሸት? አሊያም የሔዋን የንግስና ምኞት? የቱ ሰውነቴ የቱ ምግባሬ ነው ከዙፋን አውርዶ ያቦካኸውን ጭቃ የተቀላቀልከው? ሰው እኮ ያንተ እውነት ፍራሽ ረስቶታል፣ ታሪክህን ዘርቶ ሰንጥቆ ይጮኻል። በቃ ሁሉን አወቅኩ፣ እባብ አሳሳተኝ የተባለው ምክንያት መቼ ከሞት አዳነን የሌለን መመኘት። እባብ አሳስቶኝ ነው የተባለው ምክንያት የተሳሳተ ነው ግን ሰብአዊ ምኞት። እባብ አሳስቶኝ ነው ተብሎ የተሰቀለው ቃል ተመኝተን እንጂ እባብ መቼ ያዛል? እኔ አውቄዋለሁ የፍቅርን ወሰን ሰው ለማድረግ ብለህ ወርደህ መሰቀልክን። ምን አይነት ፍቅር ነው የሚለውን እውነት እኔ አንተን አፍቅሬ እንዳንተ እንኳን ባልሞት ሳወራ እኖራለሁ ከምድር እስከ ሰማይ ቤት። ጸሎታችንን ይቀበለን። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ትርፍርፍ ይበልልኝ። አዱገነት ነበርኩኝ። ለዛሬ ያዘጋጇቸው አጫጭር መጣጥፎች እነዚህ ነበሩ። በሌላ መጣጥፎች ተመልሼ እስከምመጣ ድረስ ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች፣ አዳዲስ የሆናችሁ ለቻናሌ አዳዲስ የሆናችሁ ሰዎች subscribe በማድረግ፣ share፣ like፣ comment በማድረግ የደውል ምልክቷን በመጫን አዳዲስ መረጃዎች እንዲደርሳችሁ አድርጉልኝ። ከወደዳችሁት share አድርጉት። ሰላማችሁ ብዝት ይበል። እምዬ ኢትዮጵያ በክብር ከፍ ብላ ለዘላለም ትኖርልን። Love you guys, bye።